ትንሽ እግሬን ታምሜያለሁ፣ ኦፕራሲዮን ሆኛለሁ እና ዘውዲቱ ሆስፒታል ነበረ እንትን ያልኩት፣ ኦፕራሲዮን የሆንኩትና።
አቆ ችግር አሉ። እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበር። እቲ 4 ሰዓት ሆኗል ብለው ነው እንትን ያሉት። Record አድርጌዋለሁ። እግዚአብሔር እንውረድ በቃ።
የምን መውረድ ነው?
ኧረ እንውረድ በቃ። ምን ታዲያ አይደል አንተ እዚያ እናድርግ።
ወንድማችን ቴዶ ዘሩፋኤል ትናንት አመሻሹ ላይ ማለትም ነሐሴ 19 ማታ አካባቢ ላይ በፖሊሶች ተይዞ ሄደ።
ከዚህ በላይ ምን እፈልጋለሁ? ከዚህ በላይ ሰማይ አልወጣ። እግዚአብሔር የተመሰገነው በጤናዬ ስላደረገልኝ ኢየሱስ ክርስቶስ ክብር መድኃኔዓለም ይግባ።
ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና፣ ምክንያት አለኝ ለማዘንበሌ።
ሰላም ጤና ይስጥልን። የተከበራችሁ ውድ አሼ ቲዩብ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው ለእናንተ ያስተምራሉ ያልኳቸውን የመንፈሳዊ ፕሮግራሞቹ እንደተጠበቁ ሆኖ ወቅታዊና ማህበራዊ ጉዳዮችንም አካትቼ አዳዲስ ቪዲዮዎችን አካትቼ እንደተለመደው ሰዓቴን ጠብቄ ቀርቤያለሁ። ከእናንተ የሚጠበቀው ይህንን ፕሮግራም እስከ ፍጻሜ ድረስ እንድትከታተሉ ነው በአክብሮት መጋብዛችሁ። ለዚህ ቁም ነገርና አስተማሪ ቻናል አዲስ የሆናችሁ ካላችሁ ደግሞ እንደተለመደው ይህንን ቻናል በቀላሉ subscribe በማድረግ ይህንን ቪዲዮ like በማድረግ አብራችሁ እንድትቆዩ በታላቅ አክብሮት እጋብዛችኋለሁ። ከፕሮግራሞቹ ጋር መልካም
ምናምን በግድ ነው የሚያወራው። እንደገና 10 ጊዜ ነው ቁጭ ብድግ ምናምን ነገር የሚለውና በግድ ነው ያንን ቀረጻ ሁሉ የጨረሰው። ሆምሌም ከ2 ቀን ከ3 ቀን በፊት ገና ቀረጻው ላይ እንደዚህ አይነት ነገር መጥቶበታል። ካልበላሽበት አልኮሉ በጣም ከባድ ነው። ውስጥሽን ሳታውቂው አዳክሞሽ ምናምን ነገር ጉበትሽን ምናምን ነገር እንትን አድርጎሽ ነው የሚገድለው። ችን ፓርቲ ጠቀሙና ምናምን መሞት ሳይቀር እንደገና እንደዚህ አይነት ማብጠልጠል በጣም የሚያሳዝን ነገር ነው።
ሚዲያ ላይ ስለሚወራው ነገር አሁን ተቸግሮ የሚበላው
እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዚህ ነገር ተቸግሮ የማያውቅ።
አዎ፣ ሰሞኑን እጅግ በጣም የሚያሳዝን ነገር የሰማንበት ሳምንት ነበረ። በጣም የምናከብረው የምንወደው አርቲስት እንግዲህ አርቲስት ባቡጂ በመባል የሚታወቅ ነው። በጣም በሚያሳዝን መልኩ እንግዲህ ሕይወቱ አልፏል። ለወዳጅ እና ለቤተሰቦቹ እንዲሁም ለክቡራን አድናቂያን በሙሉ እግዚአብሔር አምላክ መጽናናትን እንዲሰጥልን እመኛለሁ በግሌ ማለት ነው። እንግዲህ ባቡጂ እንደምታውቁት በጣም ከ60 በላይ ፊልሞች ላይ የተወነና በጣም በኮሜዲ ዘርፍ በተለይ በኮሜዲ ዘርፍ በጣም ታዋቂ የሆነ አርቲስት ነው። ነገር ግን እንግዲህ በዚህ ሳምንት ሕይወቱ አልፏል። እግዚአብሔር አምላክ አሁን በድጋሚ የወንድማችንን ነፍስ በአጸደ ገነት ያቆይልን። ወደ ቀጣዩ እንሄዳለን።
አቆ ችግር አሉ። እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበረ። እቲ 4 ሰዓት ሆኗል ብለው ነው እንትን ያሉት። Record አድርጌዋለሁ። እግዚአብሔር እንውረድ በቃ።
የምን መውረድ ነው?
ኧረ እንውረድ በቃ። ምን ታዲያ አይደል አንተ እዚያ እናድርግ።
ምንም አማራጭ የላችሁም። በቃ አንወርድም ማለት እኮ ነው። ማርያምን ተመለስ። እግዚአብሔርም ሙዳችሁ ነው። እቺ እኮ አንዴ እንደዚህ እንሞክራቸው ብሎ እኮ ነው።
አይደለም እየሰማህ እንዴ? አሁን live ስገባ ችግር አጋጠመን ምናምን ምናምን ቅድም ምን ብለው ነው? እኔ ቀርጬዋለሁ። የቅድሙን የሚያወራውን ሰውዬው 4 ሰዓት ይዘጋል ብሎ ነው አልሄድም ያለው አይደል?
አንወርድም፣ አንወርድም፣ ይወርድ።
አሁን አሁን ግን ይሄ ልጅ እኔም ብቻ ነው እያሳዘነኝ ያለው። አውቃለሁ ይሄ ልጅ አጥፍቷል፣ ትልቅ ጥፋት ነው ያጠፋው። ነገር ግን በዚህ ደረጃ ከትልቅ እስከ ትንሽ፣ ከአዋቂ እስከ ታዋቂ፣ ከቲክቶከር እስከ ግለሰብ ድረስ meme ሲሰራበት፣ ሲሳለቅበት፣ ሲቀለድበት፣ ይገደል፣ ይወገር፣ ይታሰር የሚል አድማ እስኪነሳበት ድረስ የሚያደርስ ጥፋት ሰርቷል ብዬ አላስብም። አውቃለሁ ጥፋት ሰርቷል። በዛ ጥፋት ግን መንግስትም ይሁን አየር መንገዱ ተገቢውን ቅጣት እንዲሰጠው ለነሱ ተዋለው። ይሄ የኔ ጉዳይ አይደለም። ነገር ግን ኦሮሞ ሲተርት ምን ይላል መሰላችሁ? Muka jigdetti qottoon baay'atti ይላል። በወደቀ ዛፍ መጥረቢያ ይበዛል ማለት ነው። ይሄ ልጅ ወድቋል፣ ይሄ ልጅ አጥፍቷል። ነገር ግን ሁሉም ተነስቶ እንደዚህ ሲወርድበት ሳይ የምር በጣም ነው ያሳዘነኝ። በዚህን ደረጃ የሰውን ውድቀት፣ የሰውን መታሰር፣ የሰውን መገደል፣ የሰውን ከፍታ መጥላት እኔ ምን አይነት ምቀኝነት እንደሆነ አሁን አሁን ሳስበው በጣም እያሳዘነኝ ነው ያለው። ሙዚቃ ድረስ እስከ መስራት፣ ያውም ደግሞ ታዋቂ ሰው ነው ሙዚቃ የሰራበት።
ለማንኛውም እርግጠኛ ሆኜ የምነግራችሁ ጆን ዳንኤል ይሄንን ነገር ዓላማ አድርጎ አየር መንገዱን ለመጣል፣ የአየር መንገዱ ስም ለማጥፋት ሆን ብሎ ያደረገው ምንም ነገር የለም። እመኑኝ። ቪዲዮ ላይ እንዳያችሁት ይሄ አንወርድም የሚለውን ግርግር ያስነሳው ጆን ዳንኤል አይደለም፣ ህዝቡ ነበር። አንወርድም አንወርድም እያለ እሱ ብዙ ታግሶ ነበር። እንውረድ ብሏቸው ነበረ ቪዲዮ ላይ እንዳያችሁት። ነገር ግን ህዝቡ አንወርድም አንወርድም ብሎ መቀወጥ ጀመረ። እሱም ከዛ በኋላ ስሜታዊ ሆነና የማይሆኑ ቃላትን መናገር ጀመረ እንጂ ጅምሩን መነሻ ሀሳቡን ያመጣው ጆን ዳንኤል አይደለም። የእሱን ጥፋት ብዙ ሰዎች ዘርዝረውታል። እኔ መዘርዘር አይጠበቅብኝም። ቅጣት ያሉትን ይቅጡት። ግን በዚህ ደረጃ እሱ ላይ መነሳሳታችን በጣም ነው ያሳዘነኝ። Even ጓደኞቹ እንኳን፣ even ከሱ ጋር plane ውስጥ ያሉት እንኳን፣ even የእሱ follower ኦች እንኳን ማንም ለሱ የሚከራከርለት የለም። በተቃራኒው ሁሉም እሱ ላይ ጣቱን እየቀሰረ ነው ያለው። ለማንኛውም ከእስር ቤት ሲፈታ ያስተዛዝበናል።
ሰሞኑን እጅግ በጣም መነጋገር የነበረው እንግዲህ የጆን ዳንኤል ጉዳይ ነው። መቼም በቲክቶክ ላይ አይታችሁታል ብዬ አስባለሁ እና ነገር ግን አሁን አብዛኛው ጊዜ ሲታይ የነበረው እንግዲህ ያቺ አንወርድ የምትላት ቪዲዮ ነበረች። አንወርድም ሲል የነበረው ቪዲዮ ነው። እንግዲህ meme ኦችም የተለያዩ ቪዲዮዎችም ሲሰሩበት ነበር እና ከዛ በፊት ግን አንወርድም ከማለቱ በፊት ግን ይህንን አንወርድም የሚለውን ነገር፣ የማሳመፁን ነገር፣ ሌሎች ነገሮችን ጥፋቶችን የማጥፋቱን ነገር የጠነሰሰውና ያነሳሳው ማን ነበር የሚለውን እንግዲህ በዚህ ቪዲዮ እንደተመለከታችሁት ነው። አብዛኛው እንግዲህ ቆርጦ ያወጣው ያቺን ነው እንግዲህ። እና አንዳንድ ጊዜ ጥፋታችን፣ አንዳንድ ጊዜ ስህተታችን በጣም ሰው ጋር ይደረሳል እና መልካም ያደረግነው ነገር፣ በጎ ያደረግነው ነገር ግን እዛችሁ ታፍኖ ነው የሚቀረው። ይህ ልጅ ዛሬ አጥፍቷል already፣ ይህ ልጅ ዛሬ ተሳስቷል፣ ይህ ልጅ ዛሬ የሆነ ነገር በቃ በድሏል፣ የማይደረግ ነገር አድርጓል፣ already በቃ ጥፋት አጥፍቷል፣ ሕግ ተላልፏል፣ የታወቀ ይሄ ምንም የማይካድ ነገር ነው። ይሄ ሀቅ ነው። በቃ ምንም ይሄ ልጅ አጥፍቷል፣ አጥፍቷል፣ ልክ ነው፣ በቃ አጥፍቷል። ነገር ግን የዚህ ልጅ ከዚህ በፊት የሰራቸውን ስራዎች ደግሞ ስታዩ የተለያዩ በጎ አድራጎት ላይ፣ በቦረናም ላይ የተለያዩ ወገኖቹን ሲረዳ የነበረ ልጅ ነው እና ዛሬ ይሄን ነገር አጠፋ ብሎ፣ ወደቀ ብሎ እንግዲህ ክፉንም ደጉንም አንስቶ ልጁ ላይ ይመጣል ተገቢ ነው ብዬ አላስብም። እንደኔ ማለት በ positive፣ በመልካም በቀና መንገድ ስናስበው እና ላጠፋው ጥፋት ተገቢውን ቅጣት ማለት እንደሚባለው ይሄ አሸባሪ ነው ምናምን በዚህ ደረጃ በዛ ደረጃ ሳይሆን በቃ ላጠፋው ጥፋት ተመጣጣኝ የሆነ ቅጣት ቆንጠጥ ነገር አድርጎ እንዲማር አድርጎ መመለስ ነው እንጂ እንዲህ ማክረር ለእኔ ምንም ጥሩ ነው ጥሩ መስሎ አልታየኝም። እና ልጁም ስታዩት የፖለቲካ አቋም የዚህ ምናምን አቋም ያለውም አይመስልም ገና ከምናየው አንጻር ማለት ነው። ከምናየው አንጻር ቲክቶክ ላይ ሲለፈልፍ ነው የሚውለው፣ ሲያወራ ነው የሚውለው፣ gamer ነው፣ ይጫወታል ምናምን ነገር ነው። ግን አሁን እንደተባለው ፖሊስ በያዘው ደረጃ፣ ፍርድ ቤት በያዘው ደረጃ፣ በአሸብርተኝነት በመጠርጠር ደረጃ ምናምን ወደዛ ይደርሳል ብዬ አላስብም። እንደኔ ማለት ነው፣ እንደ ግል ነው የምናገረው እና ያው ትንሽ የተወሰነ ነገር ቅጣት ተቀጥቶ ቢለቀቅ ለእኔ ደስ ይለኛል። እና እስቲ እናንተም የራሳችሁን ሀሳብ የራሳችሁን comment እንድትሰጡበት ነው። በዚህ ላይ ብዙ ማውራትም አያስፈልግም። ሰው ያው ጥፋቱን በደሉን ብቻ ነው viral ያወጣው። ግን ይሄ ልጅ እንደተመለከታችሁት እንግዲህ እንውረድ ሲልም ነበር እንደተመለከታችሁት፣ በቃ already ነገሮችን ትቶ ቀለል አድርጎ እንውረድ ሲል ነበር። ግን ውስጥ ያሉት ጓደኞቹ ነው እንግዲህ ወደ ሌላ ዓለም ውስጥ የቀየሩት ማለት ነው። እስቲ የራሳችሁን ሀሳብና ሀሳብ comment ላይ ያስቀምጡልን። ወደ ቀጣዩ ቪዲዮ እንሄዳለን።
ወንድማችን ቴዶ ዘሩፋኤል በዚህ ሰዓት ላይ በማዕከላዊ ታስሮ ይገኛል። እንደዚህ በተሰበረ ልብ ቪዲዮ ባልሰራ ደስ ባለኝ። ነገር ግን ሁሉም ነገር ያማል፣ ይሰለቻል። መሳደድ፣ መፈለግ፣ ንግስ በመጣ፣ ክብረ በዓል በመጣ፣ የሆነ ነገር በመጣ ቁጥር መፈለግ፣ እንደ ወንጀለኛ፣ እንደ በደለኛ፣ እንደ አሸባሪ መታየት ያማል። ማርያምን እንዴት ብዬ እንደምነግራችሁ አላውቅም። እጅግ በጣም ያደማል። ወንድማችን ቴዶ ዘሩፋኤል ትላንት አመሻሹ ላይ ማለትም ነሐሴ 19 ማታ አካባቢ ላይ በፖሊሶች ተይዞ ሄደው። እኔ አንድ ነገር ግን ልናገር ወዳለሁ። ወንድማችን ቴዶ ዘሩፋኤል ብዙ ጧሪ ቀባሪ ያጡ እናትና አባቶች እንዲሁም አረጋውያን እግዚአብሔርን ቴዲ የነሱ ልጅ ነው።
ብዙ በዚህ ሰዓት ላይ በደዌ ዳኛ በአልጋ ቁራኛ ተይዘው በየጸበሉ በየሆስፒታሉ ለሚንከራተቱ፣ ለሚጨነቁ፣ መፍትሄ ላጡ እህትና ወንድሞች ትክክለኛ ወዳጅና ወንድም ነው ቴዲ። ቴዲን ማሰር እነዚህንም ሰዎች ማሰር እንደሆነ ብቻ እንድታውቁ ትፈልጋለሁ። በዚሁ አጋጣሚ ኦርቶዶክሳውያን፣ ቴዶ ዘሩፋኤል ዘረኛ አይደለም፣ ቋንቋ፣ ነገድ፣ ብሔር የለውም፣ እንዲሁም ፖለቲከኛም አይደለም። ስለዚህ ስለ ሀገሩ፣ ስለ ኢትዮጵያ፣ ስለሚወዳትና ስለሚያፈቅራት ቅድስት ቤተ ክርስቲያን የሚገባውንና የሚገባውን ነገር ተናገረ፣ አደረገ እንጂ ምንም የሰራው በደል ነውር የለም። ስለዚህ ኦርቶዶክሲያን ሁላችሁም ከቴዶ ዘሩፋኤል ጎን በሐሳብ እንዲሁም ደግሞ በጸሎት እንድትቆሙ ብቻ ነው መጠየቅ እምፈልገው። ወደድንም ጠላንም ይህ ቀን ማለፉ አይቀርም፣ ያልፋል።
ሌላው በጣም እጅግ የሚገርመው ነገር በዓላት በመጡ ቁጥር፣ ንግስ በመጣ ቁጥር በጣም እንግዲህ የፖሊሶች አይን ውስጥ የሚገባው በቃ በጣም wanted የሆነ፣ በቃ የሆነ ንግስ ከመጣ ቴዶ ዘሩፋኤል wanted ነው። በቃ የሆነ በዓል ፕሮግራም event ከመጣ፣ በተለይ ቤተክርስቲያን ጉዳይ ላይ የሆነ እንቅስቃሴ ከታየ ቴዶ ዘሩፋኤል በቃ wanted ነው፣ የታወቀ ነው፣ ተፈላጊ ነው። በቃ የትም የትም ይሁን በቃ ይፈለጋል። እና ወንድማችን ቴዶ ዘሩፋኤል እንግዲህ አሁን ላይ በእስር ቤት ነው የሚገኘው። እንግዲህ I don't know ምን እንዳጠፋ፣ በምን ጉዳይ እንደሆነ፣ እና እንግዲህ አሁን የሚገኘው በማዕከላዊ እስር ቤት ነው። እግዚአብሔር አምላክ ከእርሱ ጋር ይሁን። እናንተም ውድ ቤተሰቦቼ በጸሎታችሁ ወንድማችን ልታግዙት።
ከዚህ በላይ ምን እፈልጋለሁ? ከዚህ በላይ ሰማይ አልወጣ። እግዚአብሔር የተመሰገነው በጤናዬ ስላደረገልኝ ኢየሱስ ክርስቶስ ክብር መድኃኔዓለም ይግባ። ገንዘብ የለኝም እኔ። ጓደኞቼ፣ ስራ ባልደረባዬ የሆኑት ጓደኞቼ በወታደር ቤት ብር አዋተንልህ እናሳክማለን ስሉኝ ወደ 30 ሺህ ብር ምናምን ነበረ። ኮሪያ ሆስፒታል ሄደህ ብትታከም ስሉኝ አይ እኔ እግዚአብሔር ያድነኛል ብዬ አንድ ወይዘሮ አልማዝ የሚባሉ ነበረው። መዝገብ ቤት ነው የሚሰሩ ሚቴክ ገርጂ አካባቢ ላይ እጣ አስወጣኋቸው። ሶስት ጊዜ እጣ ካወጣሁኝ በኋላ እጣ የጣልኩት እመቤታችን ድንግል ማርያምንና ሰማዕቱ ቅዱስ ጊዮርጊስን ነበረ። ሰማዕቱን ሶስት ጊዜ ሳይወጣ ሰማዕቱ ሶስት ጊዜ ይወጣልኝ። ከዛ እብድ ነበርኩኝ፣ ራሴን አላቅም። እኔ ሰው ጤነኛ ነው የምለው። ሲሄድ ሲሄድ ሰራለው። ሚቴክ አካባቢ ላይ field ኤ time keeper ነበርኩኝ። በዝቅተኛ ዋጋ 714 ብር ነው ደሞዜ። ተጨማሪ በሚቴክ ውስጥ መኪና አጣቢ ነበርኩኝ። ወደ 34 መኪና ነው ማጥበው በቀን። ኮተቤ አካባቢ ተከራይቼ የምኖረው ሲቪል ሰራተኛ ነኝ። ከውትድርና ወጥቼ አትሌት ነበርኩ። በአትሌቲክስ ነው የተሰራብኝ። መዓት በሴት ጓደኛ በወንድ ጓደኛ ያልተሰራ የለም። ግማሹ በቁምጣዬ ላይ፣ ግማሹ በጫማዬ ለጫማዬን በመቁረጥ፣ እዚች አካባቢ ብልቴ አካባቢ ቁምጣዬን በመቁረጥ። ሰማዕቱ ቅዱስ ጊዮርጊስ ከዚህ ሁሉ ዛሬ ቆሜ እንዲመሰክር ያበቃኝ ሰማዕትነት ነው። ዝም ብሎ አይደለም፣ ዝም ብዬ አይደለም። በሰው እኔ ቀልድ አይደለም፣ ቀልድ አይደለም። በሰው ተገፍቼ ወይ ደግሞ በእናት በአባት በወንድም በአጎት በመንግስት በጎረቤት ተገፍቼ አይደለም። ያደረገልኝን ውለታ በደንብ አድርጌ ጠንቅቄ ስለማውቀው ነው። ሰው ብነግረው ቀልድ ይመስለዋል። ነገር ግን የእግዚአብሔር ደህንነት ብናቅ ይሻላል። በየሆስፒታሉ ጦር ኃይሎች አመት ከምናምን ታክሜያለሁ። ጦር ኃይሎችም ያውቁኛል። 2014 ማለቂያ ላይ፣ 2015 ሙሉ አመት በቃ አድነኝም ሕክምና በምንም ታምር የሚያድነኝ መድኃኔዓለም ብቻ ነው ብዬ በሰማዕቱ ቅዱስ ጊዮርጊስ ደጅ እየተጠመቅኩ ቆየሁ። ቄስ ደጀኔ እጅና ሌሎም አባቶች አሉ። የተለያዩ ቤተክርስቲያን እየሄድኩ ያደኛል። ቤተክርስቲያንን እኔ አላበላልጥም። የድንግል ማርያም ቤተክርስቲያን፣ የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን፣ የመድኃኔዓለምን እኩል ነው ማያቸው፣ እኩል ነው ማምነው። ሰማዕትነትን የተቀበለው ስለ መድኃኔዓለም ብሎ ነው ሰማዕቱ ቅዱስ ጊዮርጊስ የተቀበለው። ዝም ብሎ አይደለም። ሰው ጠጅ ቤትና አረቄ ቤት ሄዶ እኮ ያልሆነ ነገር ሰርቶ ይሞታል። እንኳን ሰማዕትነት። አሁን አንዳንድ ስለ ሰማዕትነት ያልገባቸው ወንድሞቻችን እህቶቻችን ሰማዕትነት ምንድን ነው የምትመላለሰው የሚሉት አሉ። ያለምንም ስጋት ሰማዕትነት እኮ ዝም ብሎ አይደለም። ስለ ኢየሱስ ክርስቶስ ሰማዕትነት መክፈል ማለት ነው። ሌላ አማርኛም የለውም። ሰማዕትነት jechuun waa'ee gooftaa keenya Yesuus Kiristoos ዝም jedhee bar mana maxaxxiitti yookaan mana araqee deemtee iyyuu hin cabda, hin kufta, hin duutu. Unkaanis Kiristoosiif deemtee mana isaa deemtee dhugaa baatee du'uu miti. Ani ይሄን ያደረገልኝ ሰማዕቱ ቅዱስ ጊዮርጊስ። አሁን እዚህ ከመጣሁ ደግሞ ወደ 6 ወር ሆኖኛል። እሳቸው እጅ ነው ስጠመቅ የቆየው። እግዚአብሔር የተመሰገነውን ስመጣም እጮህ ነበረ። ያውቁኛል፣ ብዙ እናቶች ብዙ ወንድሞቼ ያውቁኛል። ዛሬ ግን ራሴን ችዬ እየተናገርኩ ነው። ይሄ ከዚህ በላይ ምን እፈልጋለሁ? ከዚህ በላይ ሰማይ አልወጣ። እግዚአብሔር የተመሰገነው በጤናዬ ስላደረገልኝ ኢየሱስ ክርስቶስ ክብር መድኃኔዓለም ይግባ። በዚህ ደጅ ላይ እኔም አምኜ እያገለገልኩ ነው። ቀሪውን ደግሞ እሱ ያድነኛል ብዬ ነው ማምነው። ያልተጠመቃችሁት የምትቸገሩ ሰዎች በየሆስፒታሉ በየጉራንጉሩ የምትሄዱት የእግዚአብሔር ደጅ የሚበልጥ የለም። የትም ቦታ ሞክሮ ይኸው መጨረሻ ግን እግዚአብሔር ደጅ ነው። Dhaqnee mana Waaqaa laallu xammaqamnu jenna hin beekna maatii keenya hin beekna waan ta'eef ee xammaqamaan fayyitu akkanan fayyetti fayyitu ኢየሱስ ክርስቶስ እንዳረገልኝ ያረግላችኋል፣ አይለይም። ዘርና ቀለም ስለ አረገልኝ እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ። ወስብሐት ለእግዚአብሔር።
ለወንድማችን የተደረገው ፈውስ ለእኛም ይደረግልን። ክቡራን ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ፕሮግራም እንግዲህ ይህንን ይመስላል። በቀጣይ በተለያዩ ቪዲዮዎች ወቅታዊ በሆኑ ጉዳዮች እስክመለስ ድረስ የእግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ ይሁንላችሁ።